አማራ ክልል የሚገኝ ማንኛውም ሰው ፓስፖርት ለማውጣት ግዴታ ወደ ባህር ዳር ወይም ደግሞ ወደ ደሴ መሄድ አለበት። በዚህም ምክንያት የተለያዩ ሰዎች ከፍተኛ እንግልት እየደረሰባቸው ነው። እንዲሁም ደግሞ ለከፍተኛ ወጪ እየተዳረጉ ነው። ባህር ዳር መታችሁ ፓስፖርት ለመጀመር ያሰባችሁ፣ ፓስፖርት ጀምራችሁ እየጠበቃችሁ ያላችሁ፣ እንዲሁም ደግሞ አሻራ ሰጥታችሁ ውጤታችሁን ፓስፖርታችሁን የምትጠብቁ ሰዎች ይህ ቪዲዮ ለእናንተ ስለሚሆን እስከ መጨረሻው ድረስ ተከታተሉኝ። የሚያስፈልገው ሰው አለ ብላችሁ ካሰባችሁ ቪዲዮን share አድርጉለት። እንዲሁም ደግሞ ይህንን ቪዲዮ ከወደዳችሁት subscribe ማድረግ እንዳይረሳ። ከሚመጡ ሰዎች እንደሰማሁት ከሆነ ቢያንስ process ኡን ለመጨረስ በትንሹ እስከ 2 ሳምንት፣ አንድ ሳምንት እንዲሁም እስከ ወር ድረስ የሚቆይ ሰው እንዳለ ነግረውኛል። እነዚህ ሰዎችም በሚቆዩበት ጊዜ የአልጋ እንዲሁም ደግሞ የተለያዩ ወጪዎችን በራሳቸው ወጪ ስለሆነ ቢያንስ ቢያንስ እንኳን ከ7,000 እስከ 12,000 የሚደርስ ብር እንደሚያወጡም ጨምረው ነግረውኛል። ነገር ግን ይህንን እንደተረዳሁትና እንዳየሁት ከሆነ ብዙ ሰዎች በማወቅ የሚሆን ባለማወቅ መምጣት በሌለባችሁ ጊዜ እየመጣችሁ ለተጨማሪ ወጪ እየተዳረጋችሁ እንደሆነ ለማየት ችያለሁ። በእርግጥ process ኡ በጣም አስቸጋሪና ብዙ ጊዜ ደግሞ ወረፋ ካለፋችሁ ብዙ ስቃይ ውስጥ፣ ብዙ እንግልት ውስጥ የምትገቡበት ቢሆንም አብዛኞቻችሁ ግን መምጣት በሌለባችሁ ጊዜ እየመጣችሁ ከፍተኛ እንግልት እያያችሁ እንደሆነ ማየት የቻልኩት ፓስፖርት process ጀምሬ በእኔም ያንን process ለማድረግ ያየሁትን መከራ ካየው በኋላ ነው። እና እንግዲህ ዛሬ ስለ process ኡና እንዲሁም ደግሞ ማድረግ ያለባችሁ፣ ብዙ ሰዎች expect የምታደርጉት ነገር ሌላ ነገር፣ ከዚህ መታችሁ የምታዩት ደግሞ ሌላ እንግልት ስለሆነ ይህንን ነገር ቢያንስ ቢያንስ በተወሰነ መልኩ እንግልታችሁን የምትቀይሩበትን የምትቀንሱበትን መንገድ ወይም ደግሞ ሀሳብ ነው ይዤላችሁ የመጣሁት። ይሄ ቪዲዮ ያስፈልገዋል እንዲሁም ደግሞ መስማት አለበት ብላችሁ የምታስቡት ሰው ካለ ይህንን መልእክት በደንብ አድርሱለት። እንግዲህ አማራ ክልል የሚገኝ ማንኛውም ሰው ፓስፖርት ለማውጣት ከጎጃም፣ ከጎንደር እንዲሁም ወሎ፣ ወልዲያ ብቻ ከመላው የአማራ ክልል መምጣት አለበት ወደ ባህር ዳር ማለት ነው። እንግዲህ እንዳየሁት ከሆነ በጣም ብዙ ሰው ይመጣል ወደዚህ። እና እንዲሁም አንድ ቪዲዮ ነበር። እንግዲህ ይህን ቪዲዮ አይተን እንመለስ። ሰው 11 ሰዓት ጀምሮ ወረፋ ይይዛል። ይህን ቪዲዮ ማየት ይቻላል።
የ5 ብር ጠይቀውበታል። ነገሩ አይታይም። እንዴት አድርጌ አፈርኩ እኮ እንካ።
እንግዲህ ቪዲዮውን እንዳያችሁት ከሆነ ሌሊት 11 ሰዓት ላይ የተቀረጸ ቪዲዮ ነው። እኔ የማይገባኝ ነገር ለምን እንደሆነ አሁን ይሄ መስሪያ ቤቱ ችግር አለበት የለበትም ልላችሁ አይደለም። እናንተ ከሰዎቹ መካከል ራሳችሁ ሰዎቹ ብዙ ማስተካከል ያለባችሁ፣ ብዙ ማድረግ ያለባችሁ ነገር ስላለ እናንተ ቢያንስ ቢያንስ ወጫችሁን ቢያንስ ቢያንስ ችግራችሁን መቀነስ ስለምትችሉ ነው የምነግራችሁ። ለምሳሌ ባህር ዳር ኢሚግሬሽን ስራ የሚጀምረው ከሌሊቱ 11 ሰዓት ሳይሆን 2 ሰዓት ነው። ሰው 11 ሰዓት ለምን እንደሚገኝ አይገባኝም። እንግዲህ ከ process ኡ ስጀምርላችሁ አንድ ሰው ፓስፖርት ለማውጣት መጀመሪያ በኦንላይን መሞላት አለበት። በኦንላይን መሙላት አለበት። በኦንላይን ቀጠሮው ወደ ባህር ዳር ኢሚግሬሽን ይመጣና ከዛ ድጋሜ በመታወቂያ ይመዘገብና ከዛ ከ2 ሳምንት ከ3 ሳምንት በኋላ ወይም ደግሞ ከአንድ ወር በኋላ ይቀጠራል። ከዛ እንግዲህ ከኦንላይን ሞልቶ ከዛ በመታወቂያ ምዝገባ አድርጎ ባህር ዳር ኢሚግሬሽን ምዝገባ አድርጎ ከዛ ከወር ከ2 ወር በኋላ ሲጠራ ስሙ በመዝገብ ይመዘገባል። ከዛ ያኔ ነው እንግዲህ process የምትጀምሩት ማለት ነው። እንግዲህ ኦንላይኑን ስንመለከት መጀመሪያውኑ ኦንላይን ስትሞሉ ካላችሁበት ቦታ ሆናችሁ ኢንተርኔት ካለ መሙላት ትችላላችሁ። ነገር ግን እኔ እንዳየሁት ከሆነ ከፍተኛ ችግር ምንድን ነው? ከደሴ እንግዲህ ምን ያህል መንገድ ከወልዲያ፣ ከራያ፣ ከተለያዩ የአማራ ክፍሎች በኦንላይን ለመሙላት ብለው ባህር ዳር ኢሚግሬሽን ድረስ ይመጣሉ ማለት ነው። ወጪ አውጥታችሁ፣ በትራንስፖርት አውጥታችሁ፣ ከዛ ምናልባት አንድ ቀን 2 ቀን ማደር ሊኖርባችሁ ይችላል ምናምን ነገር። ስለዚህ እኔ የሚመክራችሁ ነገር ኦንላይን ስትሞሉ የሚያውቅ ሰው ፈልጋችሁ ቢሆን ወይም ደግሞ በኦንላይን የሚሞሉ ሌላ ሰውም ካለ በብርም ከፍላችሁ ቢሆን፣ ምክንያቱም እዚሁ ኢሚግሬሽን መታችሁም በብር ከፍላችሁ ስለምታስሞሉት ማለት ነው። ስለዚህ ኦንላይን የምትሞሉትን እቤታችሁ አድርጉት። እቤታችሁ ወይም ደግሞ በአካባቢያችሁ በሚቀርባችሁ ከተማ የሚያውቅ ሰው ፈልጋችሁ ኦንላይን ሙሉና ከዛ ኦንላይን ሞልታችሁ የሆነ ኮድ አለ። እሱን ኮድ ይዛችሁ 3 ሰዓት ሳይሞላው ባንክ ሄዳችሁ ትከፍላላችሁ ማለት ነው። ባንክ ሄዳችሁ ትከፍሉና ከዛ በቀጠሯችሁ ቀን ባህር ዳር ኢሚግሬሽን ትመጣላችሁ ማለት ነው። So አሁን አንድ ወጪ ቀነሳችሁ ማለት ነው። በዚህ መልኩ ወጪ መቀነሻችሁ መንገድ እንግዲህ ይሄ የነገርኳችሁ ነገር ወጪ መቀነሻ ነው። ምክንያቱም ደርሶ መልስ ትራንስፖርት አለ። ከዛ አንድ ቀን ደርሶ መልስ ስለማትሄዱ ደግሞ ምን አለ የአልጋ የምናምን ትቀንሳላችሁ። ሁለተኛ ደግሞ ምናልባት በዛን ቀን መብራት ላይኖር ይችላል or something ተፈጥሮ 2 ቀን 3 ቀን የምታድሩበትን ወጪ ቀንሳችሁ ማለት ነው። ሌላው ወጫችሁ ለ process ኡ ስለሚሆናችሁ ማለት ነው። እንግዲህ ሌላው የሚመክራችሁ ነገር ምንድን ነው? ኦንላይን ተመዘገባችሁ፣ ከዛ በቀጠሯችሁ ቀን መጣችሁ። በቀጠሯችሁ ቀን ከመጣችሁ በኋላ በባህር ዳር ኢሚግሬሽን ወይም ደግሞ ከደሴም ሊሆን ይችላል፣ የትም ቦታ ኢሚግሬሽን ተመዘገባችሁ በመታወቂያ ስማችሁ ተጠርቶ የምትሄዱት እንግዲህ ስማችሁ ተጠርቶ ከገባችሁ በኋላ የምትሄዱት መታወቂያችሁንና የልደት ካርዳችሁን ኮፒ ወደ ማድረግ። ይህን ስታደርጉ እንግዲህ እኔ የምመክራችሁ ነገር የኦንላይኑንም የምኑንም በምንም ታምር የቀጠሮ ቀናችሁን እንዳታሳልፉ፣ የቀጠሮ ቀናችሁን እንዳታሳልፉ በምንም ታምር። እንግዲህ አንድ ችግር ያየሁት እዚህ ላይ ምንድን ነው፣ process በምታደርጉበት ጊዜ እኛ process ስናደርግ እንግዲህ የተፈጠረውን ነገር ልንገራችሁ። የኛ ጳጉሜ 5 አካባቢ ነበር የተቀጠረ። እንግዲህ እንትን ብለን በኦንላይን ምዝገባ አድርገን ከዛ በመታወቂያ ምዝገባ አድርገን ከዛ ኮፒ በምናደርግበት ጊዜ የእኛ ተራ አልደረሰም ነበር። ሌሎቹ ተስተናግደው ግማሾቻችን ቀርተን ወደ ቤታችን ሄድንና ለሰኞ ተቀጠርን ማለት ነው። ለሰኞ ከተቀጠርን ስንቀጠር ምን ተፈጠረ መሰላችሁ? ሰኞ ቀጥረውን የእኛን አጠቃላይ መቼ ይሰራሉ? እሁድ ቀን። እንግዲህ አንድ ያየሁት ነገር ሰው መብዛቱን ተከትሎ መስሪያ ቤቱ አንድ ያሻሻለው ነገር ወይም ደግሞ ጥረት እያደረገው ነገር ያለው ምንድን ነው? ቶሎ በመጨረስ ጉዳይ ነው። በዚህ ምክንያት ቅዳሜና እሁድን መስራት ጀምረዋል ማለት ነው። እና እኛ ሰኞ ተቀጥረን እሁድ ቀን ሰሩ ማለት ነው። እሁድ ቀን ሰሩ ማለት ነው። እንግዲህ እሁድ ቀን ሲሰሩ እንግዲህ ምን ተፈጠረ? ግማሹ እሁድ ቀን መጥቶ አሰራ። እኛ ያልሰማነው ደግሞ ሰኞ ቀን ስንመጣ የቀጣይ ቀኑን መስራት ጀመሩ ማለት ነው። እንግዲህ ይህ ቀጠሮ አሁን ተዛነፈ ማለት ነው። ከዛ በኋላ የኛ ወረቀት እንግዲህ የት ነው ከስንት ዓመት ስንት ዓመት process ጀምሮ ያቋረጡት ብቻ እንዲህ በክምር በጣም ብዙ ወረቀት ውስጥ ተቀላቀለ ማለት ነው። አብዛኞቹ ችግር ያየሁት ነገር ምንድን ነው? በቃ ይህ ቀጠሮ ያሳልፋሉ ወይ የቀጠሯቸው ቀን ቀድሞ ይሰራል ወይ ምን ይላል። እንግዲህ በዛ ምክንያት ብዙ ሰዎች እየተጉላሉ በቃ ይፈለግላችኋል ይፈለግላችኋል እየተባለ ብዙ ስቃይ የሚያዩ ሰዎች አሉ። እንግዲህ ይህ የመስሪያ ቤቱ ችግር እንደሆነ ለማየት ችያለሁ ማለት ነው። እንግዲህ ከዚህ ጋር ምንድነው ማድረግ ያለባችሁ ነገር፣ እኔ የምመክራችሁ ነገር በምንም ታምር ቀጠሮ የሚባል ነገር እንዳታሳልፉ። በቃ በቀን 5 ከተቀጠራችሁ በቀን 5 ቀደም ብላችሁ 1 ሰዓት ከምናምን ላይ ከቦታው መገኘት። ግን እኔ የምመክራችሁ ነገር 11 ሰዓት ላይ በሌሊት በጨለማ ሂዶ ከዛ ውስጥ መንገለታታት አስፈላጊ አይመስለኝም። አስፈላጊ ሆኖም አይታየኝም። ምክንያቱም እኔ ስሄድ ቀስ ብዬ ያው በዚህ ቤቴ ባህር ዳር ስለሆነ ቀስ ብዬ ረፈድፈድ ብዬ ቁርስ በልቼ ነው የሚሄደው ማለት ነው። ስለዚህ 11 ሰዓት እንደዚህ እንዳየነው ቪዲዮ 11 ሰዓት ላይ ወጥቶ መንገለታታት መሰቃየት አስፈላጊ አይደለም። ይህን ነገር እናንተ አሻሽሉ። መስሪያ ቤቱ ደግሞ በቀጠሮ ሁሉንም ቢያስተናግድ አሪፍ ይመስለኛል ማለት ብዙ ሰዎች ከሩቅ ቦታ ስለሚመጡ ያው ወጫቸውን ሁሉ ጨርሰው አንዳንዴ የሚለመንላቸው ሰዎችም አሉ። ምናልባትም በጣም ብታዩት ሄዳችሁ የሄዳችሁ ሰዎች ታውቁታላችሁ። በጣም እንግልት አለ፣ በጣም ስቃይ አለ፣ በጣም ያሳዝናል። በቃ ሽማግሌዎች አሉ፣ ልጅ ያላቸው አሉ፣ ነፍሰ ጡሮች አሉ። አንዳንዴ ትንሽ ይከፋል፣ ይደብራል እንደዚህ አይነት ነገር መሆኑ ማለት ነው። ስለዚህ ቢያንስ እናንተ ማድረግ ያለባችሁንና መቀነስ ያለባችሁን ነገር አውቃችሁ ብትቀንሱ ጥሩ ነው ማለት ነው። ሌላው ያየሁት ነገር ምንድን ነው? ራያ እንደዚህ በትግሬ ደንበር አካባቢ የሚመጡ ሰዎችን እንግዲህ ያየሁትን ነገር ነው የምነግራችሁ። ምናልባት ይህ ነገር እኔ ማውራቴ ጥሩ ነገር ላይሆን ይችላል። እንግዲህ በራያ ብቻ በትግሬ ደንበር አካባቢ የሚመጡ ሰዎች በተለይ ደግሞ አንዳንዴ ኤርትራውያን ናችሁ እየተባሉ እንደሚንገለታቱ የአያት የአባት ምናምን መታወቂያ እየተጠየቁ ከዛ አስልከው ከዛ ሂደው ወይም ደግሞ የሆነ ሰው ልከው ወይ በቴሌግራም መጥቶላቸው እንግዲህ በዛ በቀጠሯቸው ቀን ሂደው እንደዚህ ሲሉ ደግሞ ቀጠሯቸው ሊያልፍ ይችላል እና በኤርትራውያን ናችሁ ምናምን እየተባሉ የሚንገለታቱ ሰዎች እንዳሉም ለማየት ችያለሁ ማለት ነው። አሁን ሙሉ process ኡን ለመናገር ያክል በኦንላይን ትመዘገባላችሁ። ከዛ ድጋሚ ደግሞ ባህር ዳር ኢሚግሬሽን መታችሁ በመታወቂያ ትመዘገባላችሁ። ከዛ በመታወቂያ ከተመዘገባችሁ በኋላ ወደ ውስጥ እየተጠራችሁ ስም ዝርዝር እየተጠራችሁ በሌላው በቀጠሮ ቀናችሁ ማለት ነው። በቀጠሮ ቀናችሁ ስም ዝርዝራችሁ እየተነበበ ትገባላችሁ። ከዛ ትገቡና መታወቂያ ኮፒ ታደርጋላችሁ። ሁሉም ነገር የሚሆነው በሰልፍ ነው። መታወቂያ ኮፒ ካደረጋችሁ በኋላ ከዛ 5 ቁጥር የሚባል አለ። 5 ቁጥር ምንድን ነው? ወይ ጥያቄ ነገር ትጠይቃላችሁ ምናምን፣ ስም የሚስተካከል ካለ ታስተካክላላችሁ። ከዛ ቀጥታ 7 ቁጥር የሚባል አለ። 7 ቁጥር ደግሞ የመጨረሻው የአሻራ ቀን ነው ማለት ነው። እንግዲህ በዚህ መካከል እንግዲህ ብዙ ቀን ሊፈጅባችሁ ይችላል። ሳምንት፣ 2 ሳምንት ብቻ ቢያንስ እኔ የነገርኳችሁን መንገዶች በመቀነስ ቢያንስ ወጫችሁን መቀነስ ትችላላችሁ ማለት ነው። I'm sorry፣ እኔ በጣም ብዙ ሰዎች እየተንገላታችሁ እያየው ስለሆነ በጣም ያሳዝናል። በጣም እንትናል። ግን እነዚህን አስተካክሉ ማለት ነው። በእርግጥ መስሪያ ቤቱ ብዙ ችግሮች አሉበት፣ ብዙ ችግሮች አሉበት። ግን እንዳየሁት ከሆነ አሁን ላይ እሁድና ቅዳሜም እየሰሩ ብዙ ነገሮችን ለማድረግ እየሞከሩ ያሉ ይመስለኛል። ሰው ግን አላቅም ያን ያህል በሌሊት 11 ሰዓት ተነስቶ በዚህ በከፋ ጊዜ 11 ሰዓት ተነስቶ ሂዶ መሰለፍ አስፈላጊ አይመስለኝም። አብዛኞቻችሁ ሰዎች expect የምታደርጉት ነገር በጣም የማይጠበቅ ነገር ነው። ልክ የሚመስላችሁ ኦንላይን ከሞላችሁ በኋላ ቀጥታ ወደ አሻራ የምትሄዱ ነው የሚመስላችሁ ማለት ነው። ከኦንላይን ቀጠሮ በኋላ ለአሻራ የምትቀጠሩ ነው የሚመስላችሁ። እንደነገርኳችሁ እንግዲህ እንደመጣችሁ ለአሻራ አትቀጠሩ። አራት process ነው የምታልፉት ማለት ነው። ይህን process ለማድረግ እንግዲህ ወረፋው አለ። ወር ቀጠሮ አሳልፋችሁ ብዙ ልትዘጉ ትችላላችሁ። እንግዲህ እግዚአብሔር ከእናንተ ጋር ይሁን። ሌላው እንግዲህ ማለት ያለብኝ ነገር ምንድን ነው? አሁን አሻራ ሰጥታችሁ እየጠበቃችሁ አሻራ ሰጥታችሁ ጨርሳችሁ ቀጠሮ ሲሰጥ የሚገርመው ነገር አሁን ላይ ፓስፖርት በጣም ፈጥኖ ነው የሚመጣ። እንግዲህ እኛ ህዳር 17 ነበር የተቀጠረ ፓስፖርታችሁ ይመጣል ተብሎ ማለት ነው። ህዳር 17 እና እኔ message ነው የሚገባው እንግዲህ ደርሶላችኋል ሂዳችሁ check አድርጉ ተብሎ message ነው የሚገባው። ነገር ግን እኔ ምንድን ነው የተሸወድኩት ነገር message ሳላይ ቀርቼ እንግዲህ message ውሰድ ተብሎ የመጣልኝ ለህዳር 17 ተቀጥሬ መጥቶልሃል የተባልኩኝ መስከረም 18 ምናምን አካባቢ ነበር እና እኔ message ኡን አላየሁትም። ሌሎች የወሰዱ ሰዎች አብረው ከኔ ጋር የነበሩ ሰዎች message ኡን አይተውት ደውለውልኝ ነው ሂጄ ያወጣው ማለት ነው። እንግዲህ እንዳየሁት ከሆነ የስንት ዓመት የዓመት የ2 ዓመት ምናምን አብዝ የለም ማለት ነው ያየሁት ነገር። ስለዚህ አንዳንዴ ስልካችሁ check አድርጉ፣ ምን አድርጉ message ገብቶላችሁ ከሆነ ማለት ነው። እና ብዙ የ2 ዓመት የ1 ዓመት የ6 ወር ምናምን ፓስፖርት ይጠራል። Still ብታዩ በየቀኑ አለው alphabet ምናምን በዛ ይጠራል ማለት ነው። ስለዚህ እሱን ነገር ብታደርጉ መልካም ነው። ይህ ቪዲዮ እንደጠቀማችሁና አስፈላጊ እንደሆነ ለእናንተ አስፈላጊ እንደሆነ ተስፋ አደርጋለሁ። በተረፈ በያላችሁበት ሰላማችሁ ይብዛ። ይህን ቪዲዮ ከወደዳችሁት share ማድረግ እንዳትረሱ፣ እንዲሁም ይህን channel subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። ሰላም።